በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምረ መድኃኔ ዓለም ይቅርታውና ቸርነቱ ከሁላችን ከጥምቀት ልጆች ጋር ይሁንና መድኃኔ ዓለም ያደረገው ታምር ይህ ነው። ዳግመኛም እንነግራችኋለን። ክብር ይግባውና የመድኃኔ ዓለም መታሰቢያ የሚደረግበት ሁሉ ከሌላ ጋር አይቀላቀልም። የሸክላ ዕቃውም ሸክላ አይባልም፣ ነዋየ ቅድሳት ነው እንጂ። እንጀራውም እንደ ቅዱስ ሥጋው፣ ጠላውም እንደ ክቡር ደሙ ነው። ዕቃውም በእመቤታችን ይመሰላል። በውስጡም የተቦካውም ክብር ይግባውና በመድኃኔ ዓለም ይመሰላል። የመድኃኔ ዓለም መታሰቢያ የሚደረግበት ዕቃ ክብሩ እንደዚህ ካልሆነ በማኅፀኗ የተሸከመችው እመቤታችን ማርያም ባልከበረችም ነበር። የተሸከሙት ኪሩቤልና መስቀል ባልከበሩም ነበር። ክብር ይግባውና ለመድኃኔ ዓለም የተባለ ሁሉ የከበረ ነው። እንዲሁ የምንሰማው ሁላችንን ያክብረን። ይቅርታውና ቸርነቱ የእናቱም ልመና ከሁላችን ጋር ይሁን፣ አሜን። ይቅርታውና ቸርነቱ የእናቱ ልመና ከሁላችን ጋር ይሁንና ጌታችን ኢየሱስ ክርስቶስ መድኃኔ ዓለም ያደረገው ታምር ይህ ነው። ክብር ይግባውና የወልድ የመድኃኔ ዓለምን ክቡራንና አብያን የሆኑ በዓላቶቹን እነሆ እንነግራችኋለን። ትስብእት፣ ልደት፣ ጥምቀት፣ ሆሳዕና፣ ስቅለት ከሰሙነ ሕማማት ጋር አንድ ቀን ሆኖ እንደ አንዲት ቀን የሚውለው ለበዓላት መቁጠሪያ ነው። ትንሣኤ ከበኋላው ካሉት ቀናቶች ጋር እንደ አንድ ቀን ሆኖ፣ ዕርገት የጰራቅሊጦስ በዓል ከበኋላ ካሉት 8 ቀኖች ጋር እንደ አንዲት ጥምቀት ሆኖም እንዲሁም ደብረ ታቦር ናቸው። እነዚህንም አብያን ማለታችን በከበሮና በጸናጽል ማኅሌት ለማድረግ፣ ውሃን ላለመቅዳት፣ እንጨትን ላለመስበር፣ ለሥጋ ሥራም መንገድን ላለመሄድ፣ በገበያም ላለመሸጥ ላለመለወጥ ነው። እንደዚሁም ሰንበታቶቹንና በየዓመቱ የሚገኙት የእመቤታችን ማርያም 33ቱን በዓላቶችም እንደ ልጇ ትንሣኤ አድርገን እናከብር ዘንድ ይገባል። እኒሁም ዘጠኙ ንዑሳን ገና፣ ግዝረት፣ ቃና ዘገሊላ፣ ልደተ ስምዖን፣ ደብረ ዘይት፣ የመጋቢትና የመስከረም መስቀል፣ ስብከት፣ ብርሃን፣ ኖላዊ፣ እኒህ ሁሉ ክብር ይግባውና የወልድ የመድኃኔ ዓለም በዓላቶቹ በማክበር አንድ ናቸው። ከእነዚህም በየወሩ የሚከበሩ ትስብእት፣ ልደት፣ ትንሣኤ እኒህ ሦስቱ በ29 ቀን ይከበራሉ። የመዳን ቀን የተባለች የስቅለት በዓል ግን ክርስቶስ መጋቢት 27 ቀን ከተሰቀለበት ጀምሮ ክብር ይግባውና መድኃኔ ዓለም ተባለም። ይህች ቀን በድሜጥሮስ ምክንያት ስቅለት ከዓርብ ትንሣኤ ከእሁድ እንዳይወጣ የመድኃኔ ዓለም ስቅለቱና ትንሣኤው ስለ ጾሙ በየዓመት ሁለት ጊዜ አይደረግ ባለ ጊዜም አታክብሩት ማለቱ አይደለም። ነገር ግን ዲያብሎስ ያለ እሷ እንዳይድኑ አውቆ የሰውን ልብ አጸናም። አሁንም ለዘራ ብሩክና ለመባጽዮን ለብዙ ቅዱሳንም ድህነትን እናገኝ ዘንድ ተገለጸች። ይህንን ሁሉ አክብሩ፣ የመድኃኔ ዓለምንም መታሰቢያ አድርጉም። መታሰቢያውን የሚያደርግ ክብሩ ብዙ ነውና። መድኃኔ ዓለም የሚጠሉት ግን በከበሩና ከፍ ከፍ ባሉ ጊዜ እንደ ጢስ በነው ያልቃሉ፣ ይጠፋሉ፣ ይፈረድባቸዋል። በዓሉን በፍቅር አያከብሩምና እስከ ቀዝቃዛ ውሃ ድረስ በተቻላቸው መጠን መታሰቢያውን አያደርጉምና። በዚህ ነገር የሚጠራጠሩ ግን ዓይናቸው የታወረ ልቡናቸው የተሰወረ ነው። ክብር ይግባውና መድኃኔ ዓለምን ለ30 ብር የሸጠው ይሁዳ ከሐዋርያት ተለይቶ እንደሚከፋ በሰማይም በምድርም በጉስቁልና 799 እጥፍ ከእርሱ ይከፋሉ። ነፍሶቻቸውም በማፈርና በጉስቁልና ይወጣሉ። ክብር ይግባውና የሚያወጣቸው የመድኃኔ ዓለም መልአክ ነውና በየቦታቸው ያደርሳቸዋል፣ ወደሚያቃጥል የእሳት ባሕር ውስጥ ያገባቸዋል። ክብር ይግባውና አንዱ የመድኃኔ ዓለም መታሰቢያ የሚያደርግ የቅዱሳንን ግን የማያደርግ፣ አንዱ የጻድቃንንና የሰማዕታትን የነቢያትንና የሐዋርያትን የመላእክትንም መታሰቢያ የሚያደርግ የመድኃኔ ዓለምን ግን መታሰቢያውን የማያደርግ በዓሉንም የማያከብር በአንዲት ቀን እንደ ሞቱ አልሰማችሁምንም? የመድኃኔ ዓለምን መታሰቢያ የምታደርገውን ነፍስም መላእክተ ጽልመት ያዟት፣ ወደ እርሱም አመጧት። በጎ ሥራም የሌላት ነፍስ እነኋት አሉት። መድኃኔ ዓለምም ሲኦል የምትቀበላት ከሆነ ይዛችኋት ሂዱ አላቸው። ፈጥነውም ወሰዷት። ሲኦልም ይህችን ነፍስ ወደ እኔ አታምጡ፣ በላይዋ ያደረ የመለኮት ኃይል ያቃጥለኛል እያለች ጮኸች። የመድኃኔ ዓለምን መታሰቢያ የምታደርገው በእኔ ዘንድ ያሉትን ነፍሳት ልትወስድብኝ ነውና። እነርሱም ተዋት፣ ወደ መንግሥተ ሰማያትም ገባች። የቅዱሳንን መታሰቢያ የምታደርገው ነፍስ ግን ሁሉም ከበቧት፣ ወደ እሱም አደረሷት። የእኛን መታሰቢያ የምታደርግ ነፍስህ እነኋት፣ በቃል ኪዳን ማርልን አሉት። እሱም እስኪ እናንተ ፍረዱ፣ ቃል ኪዳንን የሚሰጠውና የሚምረውን ትወደውና በዓሉን ታከብር እንደሆነ መርምሯት አላቸው። ራሳቸውንም ዘንበል አደረጉም። በቅዱሳንም ምልጃም ዳነች። ይህንንም መጽሐፍ የጻፈውን ያጻፈውን ስሙን መደምሰስ ከሌለበት ከወርቅ ምሰሶ ይጻፈው። አሮንና ሙሴ ወዳሉበትም ያግባው። ከደዌ ሥጋ ከደዌ ነፍስ ያድነው ያድነን፣ አሜን።